بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد. ትላንትና ባየነው የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሙሽሪኩል አረብ ያቀረቧቸውን ሐሳቦች እኛ ባናረጋጋህ ኖሮ፣ ልብህን ባናደርግልህ ኖሮ እነዚያ ከሃዲያኖች የሚሉትን ነገር ለመቀበል በእኛ ላይ ልትቀጥፍብን ባዘነበልክ ነበር። ይሄን ብታረግ ደግሞ ወይም ደግሞ ይሄን ባደረግክ ኖሮ የህይወት ድርብ ቅጣትና የሞት ድርብ ቅጣት እናቀምስህ ነበረ። ከዚያም ደግሞ በእኛ ላይ ረዳት አታገኝም ነበር ብሏቸው ነበር ያቆም ነው። وبهذه المواقف الصارمة በዚህ ቁርጠኛ በሆነው አቋም ላይ تبين للمشركين أن النبي صلى الله عليه وسلم قائم بالدعوة إلى الدين. ለከሃዲያኖች ለመካ ሙሽሪኮች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምንም ሳያግዳቸው በዳዕዋቸው ላይ ቀጥ ያሉ መሆናቸው ተረጋገጠላቸው። ወለይሰ ቢታጅሪን ነብዩ መሐመድ ማለት ሰለላሁ ዐለይሂ ወሰለም ነጋዴ አይደሉም። ሐታ يقبل المساومة أو التنازل في الثمن መቀያየር ወይም ደግሞ ከአቋም ወደ ኋላ ማለት የሚቀበሉ በዋጋ የሚደራደሩ አለመሆናቸውን አወቁ። فأرادوا التأكد من ذلك ይሄ ነገር ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር ያላቸው ሁኔታ የእሳቸው አቋም እንደገና እርግጠኛ መሆን ፈለጉ። عن طريق أخرى በሌላ መልኩ ማለት ነው። فأرسلوا إلى يهود يسألونهم عن أمر النبي صلى الله عليه وسلم ሙሽሪኮች ከእነርሱ ውስጥ ሰው መረጡና ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲጠይቋቸው ወደ የሁዶች ላኩ። فقالت لهم أحبار اليهود የአይሁድ ዑለማዎቻቸው እውቀት ያላቸው ሰዎች አሕባር ይባላሉ። ምን አሏቸው? ሰሉሁ አን ተላፊ ሶስት ነገር ጠይቁት ለሙሐመድ አሏቸው ሰለላሁ ዐለይሂ ወሰለም። ሶስት ነገር ጠይቁት። فإن أخبر መልሱን ከነገራችሁ فهو نبي مرسل ከአላህ የተላከ መልእክተኛ ነብይ ነው ማለት ነው። ወኢላ فهو متقول መልሱን ካልነገራችሁ የእነዚህ የሶስቱን ነገሮች መልስ ደግሞ ካልነገራችሁ ውሸታም ነው ማለት ነው አሏቸው። ሰሉሁ አን ፊትየቲን ذهبوا في الدهر الأول ስለነዚያ ወጣቶች በመጀመሪያው ዘመን ስለወጡት ወጣቶች እስኪ ምን እንደሚያውቅ ጠይቁት። ما كان أمرهم ጉዳያቸው ምን ነበረ ብላችሁ ጠይቁት። فإن لهم حديثا عجبا ምክንያቱም ለእነዚህ በጣም አስገራሚ የሆነ ታሪክ ያላቸው ወጣቶች ናቸውና። ወሰሉሁ عن رجل طواف بلغ مشارق الأرض ومغاربها እንዲሁም ደግሞ ስለ አንድ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የዞረውን ሰው ታሪክም ጠይቁት እስኪ። ما كان نبأه ምንድን ነበር የሱ ጉዳይ ብላችሁ ጠይቁት። ወሰሉሁ عن الروح ما هي ሶስተኛው ሩህ ማለት ምን ማለት ነው ብላችሁ ጠይቁት። እነዚህን ሶስቱን መልስ ከሰጣችሁ የሶስቱን ነገሮች መልስ ከሰጣችሁ ነብይ ነው፣ ካልሆነ ግን ውሸታም ነው አሏቸው። فسألت عظماء قريش رسول الله صلى الله عليه وسلم እዚያ ቁረይሾች ተሰብስበው ሰው መረጡና ነብዩ ጋር ላኩ፣ ጠየቋቸው ስለ እነዚህ ነገሮች። فنزلت سورة الكهف فيها قصة أولئك الفتية ሱረቱል ካህፍ እነዚያ ስለ እነዚያ ወጣቶች ታሪክ ዝርዝር ሁኔታ የሚገልጽ የቁርአን ምዕራፍ ወረደላቸው። ወሁም አስሐቡል ካህፍ እነዚያ የዋሻው ባልደረባ የሚባሉት ወይም ደግሞ የዋሻ የባለ ዋሻ ታሪኮቹ ወጣቶች ስለ እነርሱ ዝርዝር ታሪክ ይዞ ወረደው። ቅሰት ذلك الرجل الطواف እንዲሁም ደግሞ በዚሁ ምዕራፍ ላይ ሱረቱል ካህፍ ላይ ያ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የዞረው ሰው ታሪክ ተገልጿል። ወሁወ ዙልቀርነይን፣ ዙልቀርነይን ይባላል በሱረቱል ካህፍ ላይ እንደምናገኘው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala የእነዚህ የሁለቱ ጥያቄዎች መልስ በሱረቱል ካህፍ ላይ ዝርዝር የሆነውን ምላሽ ሰጣቸው። ونزل في سورة الإسراء الرد على سؤالهم عن الروح። ሱረቱል ኢስራ ላይ ደግሞ ሩህን አስመልክቶ ስለጠየቁት ጥያቄ አላህ ምላሽ ሰጣቸው። وهو قوله تعالى ምን ይላል? ويسألونك عن الروح ስለ ሩህ ይጠይቁሃል አላቸው። ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ነው የሚላቸው። قل الروح من أمر ربي፣ ሩህ ማለት ጉዳዩ አላህ ጋር ነው ያለው። አላህ ብቻ ከሚያውቀው ጉዳይ ውስጥ ነው ይሄ። ስለ ሩህ ማንም ሰው አያውቅም። ይሄ አላህ ብቻ የሚያውቀው ነገር ነው። ወማ ኡቲቱም ሚነል ዒልሚ ኢላ ቀሊለን፣ ከእውቀት እናንተ ትንሽ እንጂ አልተሰጣችሁም የሚለው የቁርአን አንቀጽ ወረደ። ሩህን አስመልክቶ ማንም ሰው ሊያውቀው የሚችለው አይደለም። አላህ ስለ ሩህ ለነቢዩ መሐመድም ቢሆን አላሳወቃቸው። ስለዚህ የዚህ እውቀት ያለው ማን ጋር ነው? አላህ ጋር ብቻ ነው። የሰው ልጅ አላህ Subhanahu Wa Ta'ala ለሱ የሚጠቅመውን፣ ለሱ የሚመጥነውን፣ ለሱ የሚበጀውን እውቀት ነው የሚያሳውቀው ማለት ነው። አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወቁል ረቢ ዚድኒ ዒልመን በል ነው ያላቸው። ጌታዬ ሆይ እውቀት ጨምርልኝ ብለህ ዱዓ አድርግ ነው ያላቸው። እውቀት የሚባለው ነገር እስልምና በጣም ትልቅ ቦታ ሰጥቶታል። እውቀት ሲባል የእውቀት ማዕድኑ ቁርአን ነው። የእውቀት ምንጩ የአላህ ቃልና የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል ነው። አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይህን ቁርአን ከሰጣቸው በኋላ ራሱ ምን አላቸው? ወቁል ረቢ ዚድኒ ዒልመን ወማ ኡቲቱም ሚነል ዒልሚ ኢላ ቀሊለን አለ አላህ። አኢሻ ረዲየላሁ ዐንሃ ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባህሪ ስትጠየቅ ምንድን ነው ያለችው? ካነ ኹሉቁሁ አልቁርአን። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስነ ምግባራቸው ባህሪያቸው ቁርአን ነበር አለች። ምን ማለት ነው? አይ አነ ነብይ ሰለላሁ ዐለይሂ ወሰለም ካነ ሐያቱ ተጥቢቀን ዐመልያን ሊልቁርአን፣ ቁርአን በተግባር የተተረጎመበት ህይወት ነበር ማለት ነው። የእሳቸው ህይወታቸው ቁርአን በተግባር ተተግብሮ የታየበት። ወማአ ዛሊክ አላህ ከእውቀት ጨምርልኝ ብለህ ዱዓ አድርግ አላቸው። ዛሬ ላይ ይሄ ቁርአን በውስጡ የያዘው ሙስሊሞች እንደው አላህ ይዘንልን እንጂ ሐቂቀተን አብዛኛዎች ሙስሊሞች ሰላት ይሰግዳል፣ ጾም ይጾማል፣ ሐጅ ገንዘብ አላህ ከሰጠው ያደርጋል ምናምን ነገር። ከዛ ውጪ ግን ሸሪዓ የሸሪዓ ዝርዝር ሁኔታዎች ነጋዴ የሆነ ሰው ሸሪዓ ያስቀመጠለት የንግድ ሚዛን በምን መልኩ መነገድ እንዳለበት፣ በምን መልኩ መግዛት እንዳለበት፣ በምን መልኩ መሸጥ እንዳለበት ዝርዝር ነገር ቁርአንና ሐዲስ ላይ ዝርዝር ነገር ተቀምጧል። አያውቀውም ነጋዴው ምንም ስለዚህ ጉዳይ የሚያውቀው ነገር የለም። ማሻአላህ አታር ታይበታለህ፣ በላዩ ላይ ደስ የሚሉ የሱና አታሮች ይታዩበታል። ነገር ግን የለም የትኛውም የስራ መስክ ላይ የተሰማራ ሰው እስልምና በየትኛውም የስራ ዘርፍ ላይ ሚዛን አስቀምጦለታል። በየትኛውም የስራ ዘርፍ ላይ የምናደርጋቸው የትኛዎቹም ዒባዳዎች በአጠቃላይ አላህ Subhanahu Wa Ta'ala ምን አድርጎልናል? ሚዛን አድርጎልናል። እውቀት ሲባል ቁርአን ማለት ሁሉ ነገር ነው። ሁሉ ነገር አላህ በቁርአን ውስጥ ለሰው ልጅ የሚበጅ ነገር በሙሉ በግልጽ አስቀምጦታል፣ በዝርዝር አስቀምጦልናል። ስንቶቻችን ነን ቁርአን የተረዳ ነው? ስንቶቻችን የቁርአን መልእክት ገብቶናል? ስንቶቻችን ህይወታችን በቁርአን እየተመራ ነው? እውቀት የዱንያም እውቀት ይሁን የሸሪዓ እውቀት ሁለቱም ሰውን ሙሉ ያደርጋል። አንድ ሰው በዱንያ እውቀት ላይ ብዙ ቢሄድ ከዚያ በኋላ እስልምናን ቢያነብ፣ ወደ እስልምና ቢመለስ፣ ወደ ቁርአን ቢመለስ፣ ወደ ሐዲስ ቢመለስ ፈጥኖ ይገባዋል። ለምሳሌ አላህ Subhanahu Wa Ta'ala ወፊ አንፉሲኩም አፈላ ቱብሲሩን የሚለው የቁርአን አንቀጽ አንድ ስለ ሕክምና ያጠና ሰውና ሌላ ተራ ሰው ይሄ ማዕና በትክክል አይደለም የሚረዱት በምንም ተአምር። ያ ሰው ስለ ሕክምና አስለን እንደው እንዳጠቃላይ የሆነ ጠቅለል ያለ ኮርስ ከመውሰድ ካልሆነ በስተቀር አንዱ በአይን specialized ያደርጋል፣ አንዱ በጥርስ specialized ያደርጋል፣ አንዱ በጆሮ specialized ያደርጋል፣ አንዱ በአጥንት specialized ያደርጋል፣ አንዱ በሆድ ዕቃ ውስጥ ይከፋፈሉትና አንደኛው በጨጓራ specialized ያደርጋል፣ አንደኛው በአንጀት በምናምን ነገር specialized ያደርጋል። ሳይጨርሶ ይሄዳል። አይንም ላይ ምንም ያደርገው specialize አደርጋለሁ ብሎ የገባው ስለ አይን ተመራምሮ አውቆ ሳይጨርስ ወደ አኺራ ይሄዳል። ነገር ግን በዚህ መልኩ እያንዳንዱ ሰው በሕክምና ላይ ያለው ሰው ወደ ቁርአን ሲመለስ የሴቶች ስለ በማህፀን ላይ specialized የሚያደርግ ሐኪም አለ። ይሄ ሰው አላህ የወንድ ልጅ አካላዊ ቅርጹ አቀማመጡና የሴት ልጅን እንዴት አድርጎ እንደፈጠረው ልጁ የሚቀመጥበት ሴት ልጅ በምትጸንስበት ጊዜ ነፍሰ ጡር ስትሆን ልጁ የሚቀመጥበት የአጥንቷ ክፍል በምን መልኩ አላህ እንደሰራው ሲያይ አላሁ አክበር ወፊ አንፉሲኩም አፈላ ቱብሲሩን በጣም ይገርመዋል። ከማንም በላይ ይረዳዋል ማለት ነው። እኛ በተወሰነ መልኩ ልንሄድ እንችላለን። ነገር ግን የትኛውም ስለ መሬት አቀማመጥ የሚያጠና ሰው ስለ ፊዚክስ አጥና ከፈለግ ችግር የለም። አንድ ሰው በእውቀቱ እየጨመረ በሄደ ቁጥር እኔ ምናልባት የሚማሩ እንደዚህ የዱንያ ትምህርት ላይ ያሉ ወንድሞች ችግር የለም አራትም አምስትም ሶስትም ዲግሪ ይኑራችሁ፣ ግን ወዴት ተመለሱ? ወደ ቁርአን ተመለሱ ነው የምለው። ወደ ቁርአን ይመለሱ። ቁርአንን መረዳት አንተ እዛ ጋር በቁንጽል ያወቅከው ነገር ምንጩ እዚህ ጋር አለልህ። ዋናው ማዕድኑ እዚህ ጋር አለልህ። ሐቂቃ የሆነ እውቀት ሐቂቃ እውነተኛ እውቀት የምታገኘው ቁርአን ጋር ስትመጣ፣ እዛ ጋር ያገኘኸው የተወሰነ ነገር እዚህ ጋር ስትመጣ ሩህ አለበት። ቁርአን ላይ ያለው እውቀት ሩህ አለው፣ ይተጋገዛል። ቁርአን አላህ Subhanahu Wa Ta'ala ያወረደው ለምንድን ነው? እኛ ስመን ልናስቀምጠው አይደለም። ግልጽ አለ። ስመን ወይ ደግሞ ግንባራችንን አስነክተን ይሄ ከነብዩ የመጣ አይደለም፣ ከሰሃባዎች የመጣ አይደለም፣ ከአኢማዎች የመጣ አይደለም፣ ከነሳራዎች የመጣ ነው። ይሄ እነሱ ናቸው መስቀል የሚሳለሙት እንጂ ቁርአን ልትሳለመው ሳይሆን ጭንቅላት ላይ እንደዚህ እንዳለ አንስተህ ተሸክመው ከዛ አቅፈኸው እዛ ጋር ወስደህ ልታስቀምጠው ሳይሆን ምን ልታረገው ለፍዙን ቀርተህ ማዕናውም ገብቶ ህይወትን በሱ መርተህ አላህ ፊት የቂያማ ቀን እንድትቆም ነው። ምክንያቱም አላህ የሚጠይቀን እሱ ባወረደው ቁርአን ነው የሚጠይቀን። ነገር አላህ የሚጠይቀን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባመጡልን አስተምሮ ነው፣ በሳቸው አስተምሮ ነው አላህ የሚጠይቀን እንጂ እኛ በየዋህነት ነው ብንለው እሱ ጋር ያለው ነገር አላህ ነው የሚያውቀው። ግን ቆንጆ አይደለም ማለት እኛ መቼስ ከአላህ ተስፋ መቁረጥ አይቻልም። ግን እንዲህ መሆን የለብንም ማለት እኔ በእርግጠኝነት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቁርአን ሲጀምሩ ስንት ዓመታቸው ነበር? ማነው ስሙ? ስንት ዓመታቸው ነበር? አብጀሊ 40። ቁርአን ሲጀምሩ ገና ቁርአን ሽፍት 40 ዓመት። ሱብሃንአላህ አልዓዚም። ቁርአን ሲያልቅስ ወርዶ ሲያልቅ ስንት ዓመታቸው ነበር? ስንት ዓመት? ተስብር አብጀሊል 63። አንተ ዛሬ ቁርአን ለመጀመር 20 ዓመት ላይ ሆነ 30 ዓመት ላይ ሆነ 40 ዓመት ላይ ሆነ ታፍራለህ። ምንድነው የምታፍረው? ሱብሃንአላህ። ለምን 80 ዓመትህ አይሆንም? ለምን 90 ዓመትህ አይሆንም? መናገር እስከቻልክ ድረስ፣ መስማት እስከቻልክ ድረስ፣ ማየት እስከቻልክ ድረስ ቁርአንን ምን ማድረግ በደንብ አድርገን እኛ ከንያችን ታጥቀን ተነስተን ለፍዙን ገና አሊፍ ብለን ብንጀምር በጣም ከቆየብን በ2 ዓመት ልንጨርሰው እንችላለን። 80 ዓመትም ላይ ያለ ሽማግሌ ይሁን 67 ዓመትም ላይ ያለ አበደን እኔ ከአሁን በኋላ እድሜ ሄደዋል እንዴት እንዴ ሰው ምን ይለኛል? እስኪ አሁን እኔ ገና አሊፍ ስቀራ አላሁ አክበር ሱብሃንአላህ አልዓዚም። ሰው ምን ይልሃል? ጎበዝ ይልሃል። አይና ቁርአን እኮ ነው ያ አኺ፣ አንተ እኮ ወደ የአላህን ቃል ነው ለመማር እየመጣህ ያለኸው። ከአላህ ጋር ለመነጋገር እኮ ነው። አንተ ከሰው ጋር ለመነጋገር ቻይንኛ ይማራል ሰው ነው አይደለም? ሱብሃንአላህ አልዓዚም።
ከአላህ ጋር ለመነጋገር ቁርአን ለመቅራት ይታፈራል እንዴ? እድሜህን ታያለህ? አይታይም በምንም ተአምር ማለት ነው። ከዛ በኋላ አላህ Subhanahu Wa Ta'ala ይሄንን መልስ ከሰጣቸው በኋላ ሙሽሪኮች ወደ ነበሩበት ተመለሱ እንጂ ሊያምኑ አይደለም። وكان هذا الاختبار ይሄ ጥያቄ እነሱ ይዘውት የመጡት ጥያቄ يكفي በቃ ነበረ لاقتناع قريش بأن محمدا صلى الله عليه وسلم رسول حقا የአላህ መልእክተኛ ለመሆናቸው እውነተኛ ለመሆናቸው ይሄ በቂያቸው ነበር ለእነርሱ ልባቸው ወደ ሐቅ የተዘነበለ ቢሆን ኖሮ ማለት ነው። لو أرادوا الحق እውነት ሐቅ ፈልገው ቢሆን ኖሮ ولكن أبى الظالمون إلا كفورا ነገር ግን እነዚህ ነፍሳቸውን በኩፍር የበደሉ በሽርክ የበደሉ ሰዎች ኩፍርን እንጂ እምቢ አሉ። وكأنهم لما اتضحت لهم الحقائق እውነቱ በተገለጸላቸው ጊዜ وتبين لهم الحق أبدوا بعض المرونة የመለሳለስ ሁኔታ አሳዩ። فقد أبدوا استعدادهم لاستماع ما يقوله النبي صلى الله عليه وسلم ነብዩ መሐመድ صلى الله عليه وسلم የሚሉትን ነገር ለመስማት ዝግጅት እንዳላቸው እንደተዘጋጁ ግልጽ አደረጉ። لعلهم يستجيبون ويقبلون ምናልባት ልንቀበልም እሺ ልንልም እንችላለን፣ ለማንኛውም እንሰማለን የሚል የአቋም ለውጥ አመጡ። ولكن اشترطوا ነገር ግን አንድ መስፈርት አመጡ ሙሽሪኮቹ أن يخصص لهم مجلس لا يحضره ضعفاء المسلمين ለኛ እኛ አንተ የምትለውን ነገር ለመስማት ከሰማን በኋላ ለመወሰን ቃል ስንገባ ነገር ግን አንተ ለብቻችን ለኛ ብቻ የሚሆን መጅልስ ታዘጋጅልናለህ፣ ለኛ ብቻ የሚሆን እነዚህ ይሄ ካንተ ጋር ያሉት ድሃና ምስኪን የሆኑ ሰዎች ከኛ ጋር አብረህ እንዳታስቀምጥ፣ እነርሱ የማይገኙበት ለኛ ብቻ ለኛ ለከበርቴዎች ለኛ ለሹማምንቶች ብቻ የሚሆን ሰዓትና ጊዜ ወስነህ ምን አድርግልን ቀጠሮ ይዘህ አስተምር እንጂ ከእነርሱ ጋር እኛ አብረን አንቀማመጥም አሉ። وهم العبيد والمساكين الذين سبقوا إلى الإسلام እኛ ከእነርሱ ጋር አንቀመጥም ያሏቸው ሰዎች አገልጋይ የነበሩ በኑሮ ደረጃቸው ዝቅተኛ ሁኔታ ላይ ያሉና ምስኪን የሆኑ ናቸው። መጀመሪያ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋቸውን ሲጀምሩ እስልምና ውስጥ የገቡ ናቸው እነዚህ። وذلك لأن هؤلاء الكفار الذين طالبوا بذلك كانوا سادات مكة وأشرافها እነዚህ ሰዎች ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ የተደራደሩት እነዚህ ትላልቅ መካ ውስጥ አሉ የሚባሉ ነገስታቶች ናቸው፣ ትላልቅ ሰዎች ናቸው፣ መማክር ሹማምንቶች ናቸው እነሱ። እነዚህ ደግሞ ቅድሚያ እስልምና ውስጥ የገቡት ምስኪኖች ናቸው፣ ባሪያ ተብለው በባርነት ላይ ያሉ ማለት ነው። እውነተኛ የአላህ ባሮች እነሱ ናቸው። فأبوا واستنكفوا أن يجلسوا مع هؤلاء المساكين الذين كانوا أصحاب الإيمان والتقوى እኛ ከእነዚህ ጋር አንቀመጥም አሉ። ማለት ከእነዚህ ከድሆች ጋር አንቀመጥም። ስለዚህ ለኛ በዚህ መልኩ ለብቻችን ቦታ አዘጋጅልን አሏቸው። وكان النبي صلى الله عليه وسلم رغب في استجابة مطلبهم هذا بعد الرغبة رجاء أن يؤمنوا به። ነብዩ መሐመድ صلى الله عليه وسلم እነዛ ምስኪኖቹ ዱዓፋዎቹ ለብቻቸው ተምረው ለእነርሱም ለብቻቸው ፕሮግራም ይዘውላቸው ለእነዚህም ደግሞ ለብቻቸው ሊይዙ አሰቡ። ለምን? ምናልባት እስልምና ቢቀበሉ ብለው ልባቸው ላይ ፍላጎት ስለነበረ ምኞት ስለነበረ እንደው ምን ችግር አለው እስኪ አሁን ለእነዚህ ለምስኪኖቹ ለሰሃባዎቻቸው መጀመሪያ ላመኑት እነሱ አምነዋል፣ ችግር የለም። ስለዚህ እነርሱ የሚያስፈልጋቸው ነገር ይማራሉ፣ ለእነዚህ ለብቻቸው ላዘጋጅላቸው እንደ እሺ ልበላቸው እንደ የሚል ሐሳብ መጣባቸው። فنهاه الله عن ذلك وأنزل قوله الله ከለከለ። አላህ አይቻልም፣ ለነብዩ መሐመድ صلى الله عليه وسلم አይቻልም አለ። ولا تطرد الذين يدعون ربهم بالغداة والعشي በጠዋቱና በማታው ክፍለ ጊዜ ላይ ጌታቸውን የሚገዙ የሆኑትን እነዚያን ካጠገብህ እንዳታባርራቸው አለ አላህ። እንዳታባርር አይቻልም። ተዋቸው እነዛ يريدون وجهه የአላህን ፊት ፈልገው ሁሌም አላህን የሚለምኑ አላህን የሚጠሩ አላህን የሚገዙ የሆኑትን እነዚህን እንዳታባርር ካጠገብህ አላቸው። ما عليك من حسابهم من شيء እነርሱን በመቆጣጠር አንተ ላይ ምንም ነገር የለም። وما من حسابك عليهم من شيء እነርሱም ደግሞ አንተን በመቆጣጠር ላይ ምንም የላቸው። ስለዚህ አንተ ከእነርሱ ጋር ሁን፣ እነሱ አንተን ፈልገው ነው የሚመጡት። አይ በዚህ ሰዓት እኔ ጋር እንዳትመጡ እነዚህን ሰዎች ልቀበል ነው ምናምን አይቻልም። ካጠገብ በምንም መልኩ ዞር በሉ እንዳትላቸው። 24 ሰዓት ካንተ ጋር ከሆኑ ይሁኑ። ፈተጥሩደሁም ፈተኩነ ሚነ ዛሊሚን፣ ብታባራቸው ከበዳዮች ትሆናለህ። አላህ Subhanahu Wa Ta'ala ቁርጥ ያለ መመሪያ ሰጣቸው። አይቻልም እንዲቆርጥላቸው እነዚያ ማለት ነው። ይፈልጋሉ ይምጡ፣ መጥተው ምን ያድርጉ? ይቀመጡና ይስሙ። አይፈልጉም ይቅርባቸው። አላህን ፈልጎ የመጡ፣ ኢማንን ፈልጎ የመጡ፣ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ፈልጎ የመጡ ግን እነዚህ ሁሌም በሩ ለእነሱ ክፍት ነው። ሁሌም አላህ ጋር በጣም ሀብታሞች ናቸው። ቁስ ነገር ባይኖራቸው፣ ዱንያ ላይ የባንክ account ባይኖራቸው፣ እንደነዚያ የተካበተ የሆነ ሀብት ባይኖራቸው እነርሱ ትልቅ ሀብታሞች ናቸው። የኢማን ሀብታሞች ናቸው። የተውሂድ ሀብታሞች ናቸው። የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና የመከተል ሀብታሞች ናቸውና አይቻልም አለ አላህ Subhanahu Wa Ta'ala። አልኢስቲዕጃሉ ቢልዐዛብ ሙሽሪኩል አረብ ይሄ ሁኔታ እምቢ ሲላቸው አልሳካ ሲላቸው አሁን እንደገና ወደ ጥመታቸው ተመለሱና ምንም አያመጣም አሉ። ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ዝም ብሎ ነው የሚያስፈራራን እንጂ ምንም አያመጣም። ምንድነው አሁን እሱ እኛን ካላመናችሁ ምናምን እያለ ያስፈራራናል። ምንም ነገር አያመጣም አሉ። وربما كان النبي صلى الله عليه وسلم أوعد المشركين بعذاب الله إن استمروا على مخالفته كما سبق። እናንተ ሰዎች ትላንትና ባየነው የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala ምን ብሏቸው ነበረ? ዑትባ መጥቶ ለነብዩ ምርጫ ሲያቀርብላቸው ነብዩ ደግሞ ሱረቱል ፉሲለት ላይ ስሙ ስማ ቁጭ በል ብለውት አይተዋል። የማትሰሙ ከሆነ በዚሁ በጥመታችሁ የምትቀጥሉ ከሆነ አላህ የሁድንና የአድን ህዝቦች እንዳጠፋበት አይነት መቅሰፍት በእናንተ ላይ መጥቶ አላህ እንዳያጠፋችሁ አስጠነቅቃችኋለሁ ብሏቸው ነበር። ስለዚህ ምን አሉ እነርሱ? فلما أبطأ العذاب طفقوا يستعجلون به على سبيل السخرية والعناد። ሲያዩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተጠንቀቁ ብለዋቸው ነበር አይደል? ሲያዩ ምንም ነገር የለም፣ አዛብ የለም፣ ቅጣት አልመጣም። የአላህ ቅጣት የሰው ልጅ ቀልብ ድርቅናው ሱብሃንአላህ አልዓዚም። ምን አሁን ለምን አይመጣም አሉ። አዛቡ ሳይመጣባቸው ሲቀር ጠፊቁ የስተዕጅሉነ به ለምንድን ነው ቅጣቱ የማይመጣው? እስኪ አላህ አንተ ያልከው የምትለው ቅጣት እውነት የሚያመጣው ከሆነ ለምን አያመጣው? አምጣው እሺ አሁን አሏቸው። በማላገጥ እና በትዕቢት ስሜት ማለት ነው። ወተዛሃሩ ቢአነ هذا الوعيد ይሄ ያንተ ዛቻ ለም ዩአثር ፊህም ወለን የተሐቀቀ አበደን በእኛ ላይ ምንም የሚያሳድረው ተጽዕኖ የለም፣ ደግሞ መቼውም ቢሆን አይከሰትም አሉ። መቼውም ይሄ አላህ ቅጣት የምትለው ነገር የለም፣ የሌለ ነገር ነው፣ አይመጣም አሉ። فأنزل الله في ذلك آيات منها قوله تعالى من على الله ويستعجلونك بالعذاب يا محمد አላቸው አላህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ቅጣት ቶሎ ይምጣብን እያሉ ነው አይደል እነዚህ ሰዎች? ሱብሃንአላህ العظيم። ወለን ይኽሊፍ الله وعده አላህ እኮ ቃሉን የሚያጥፍ አይደለም። አላህ ቀጣለሁ ካለ ይቀጣቸዋል። ነገር ግን እነሱ ቸኮሉ እንዴ? ወኢነ የውመን ዐንደ ረቢከ አንድ ቀን እኮ ጌታህ ዘንድ አላቸው አላህ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ቀን ጌታህ ዘንድ ከአልፊ ሰነቲን ሚማ ተዑዱን እናንተ ዘንድ ከምትቆጥሯቸው ቀኖች በምትቆጥሯቸው ቀኖች ሂሳብ አላህ ጋር ያለው አንዱ ቀን እንደ 1000 ዓመት ነው ብለህ በላቸው። ቸኮሉ አይደል እነሱ ገና ወራት አላለፈም ተጠንቀቁ ካሏቸው ማለት ነው። ግን እነርሱ ምን አሉ? ቆይተዋል። ዝም ብለህ ነው እንጂ የምታወራው አይመጣም ይሄ ቅጣት አሉ። አንተ የምትለው ቅጣት የሚመጣ አይደለም። አላህ Subhanahu Wa Ta'ala አያመጣም፣ በእኛ ላይ በፍጹም ቅጣት አይመጣብንም አሉ። ተው በላቸው ነው የሚለው አላህ Subhanahu Wa Ta'ala። አላህ ጋር አንድ ቀን እናንተ ጋር ባለው አቆጣጠር 1000 ዓመት ነው። በእናንተ ነው እንጂ የዘገየው በአላህ አይደለም። አላህ ጋር አልዘገየም። ስለዚህ አላህ Subhanahu Wa Ta'ala ቅጣቱን ማምጣት ከፈለገ ያመጣባችኋል፣ ያጠፋችኋል፣ አደብ አድርጉ እያላቸው ነው አላህ Subhanahu Wa Ta'ala። ወሚንሃ ቀውሉሁ ተዓላ በሌላ የቁርአን አንቀጽ ላይ ምን አለ አላህ? የስተዕጅሉነከ ቢልዐዛቢ ለምን ቅጣት አታመጣም ብለው ያስቸኩሉሃል። ወኢነ ጀሀነመ ለሙሒጠቱን ቢልካፊሪን ጀሀነም እኮ የጀሀነም እሳት በካዲያኖች ላይ ከባቢ ነች።
አካባቸዋለች። ይቸኩላሉ እንዴ? ይደርሱበታል ነው። ጀሃነም ለመግባት ከሆነ አላህ ዱንያ ላይ ቢያጠፋቸው ወዲያው እነሱን ማጥፋት ለአላህ Subhanahu Wa Ta'ala አቅቶት አይደለም። ግን የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ኡማ ከዚያ በፊት እንደነበሩት አይነት ህዝቦች አንድ ላይ ላያጠፋው ቃል ገብቶላቸዋል። እንደየሁኔታው ግን አላህ Subhanahu Wa Ta'ala በተወሰነ መልኩ ሊያጠፋው ይችላል። ከሙስሊሙም ሊሆን ይችላል፣ ከካዲያኖችም ሊሆን ይችላል። ወንጀል ሲበዛ አንድ አካባቢ አመጽ በሚበዛበት ጊዜ፣ የሰዎች እምቢተኝነታቸው በሚበዛበት ጊዜ በተለያየ መልኩ አላህ Subhanahu Wa Ta'ala ቅጣት ያመጣል። ከሰማይ ያመጣል፣ ከምድር ያመጣል። አላህ ሲፈልግ በአውሎ ነፋስ ያጠፋል። አላህ ሲፈልግ በእሳት ያጠፋል። አላህ ሲፈልግ በውሃ ሙላት ያጠፋል። አላህ ሲፈልግ አላህ Subhanahu Wa Ta'ala በፈለገው መልኩ እዛ ጋር ያለውን ነገር አይተው ሌሎቹ እንዲጠነቀቁ። ግን ሰዎች በድርቅና ላይ ድርቅና ይጨምርላቸዋል። አጠገባቸው እያዩ ማለት ነው። በአጠገባቸው መሬት ተከፍታ ከተማ ስትውጥ እያዩ፣ አውሎ ንፋስ ከተማ ሲያጠፋ እያዩ አይመለሱም። ሱብሃንአላህ አልዓዚም። አላህ Subhanahu Wa Ta'ala ሊያጠፋቸው አቅቶት አይደለም። ወሚንሃ ቀውሉሁ ተዓላ አሁንም ምን አለ ከዚሁ ጋር በተገናኘ መልኩ አላህ አፈአሚነ الذين መከሩ ሰይአቲ እነዚያ ተንኮል የሚያሴሩ ሰዎች የሚዶልቱ ሰዎች እርግጠኛ ሆኖ እንዴ ተማመኑ እንዴ አለ አላህ አን የኽሲፈ አላሁ ቢሂም አልአርض መሬት እንዳይገለብጥባቸው መሬት ገልብጦ እንዳያጠፋቸው አላህ ከዚያ በፊት በነበሩት አመፀኛ ህዝቦች ላይ አላህ እንዳደረገው ሁሉ መሬቷን ላይዋን ታች ታቿን ላይ አድርጎ አላህ በሰከንድ ውስጥ እንዳልነበሩ እንዳደረጋቸው ህዝቦች ሁሉ እንዳያደርጋቸው ይተማመናሉ እንደ እነዚህ ሰዎች አለ አላህ። አው የእቲሁም العذاب من حيث لا يشعرون ወይ ደግሞ ባላሰቡበት ሁኔታ የአላህ ቅጣት እንዳይመጣባቸው ይተማመናሉ እንዴ? አው ያእኹዘሁም ፊ ተቀሉብህም ፈማ ሁም ቢሙዕጂዚን ወይ ደግሞ ከቦታ ቦታ ሲዘዋወሩ አላህ እንዳይዛቸው በአውሮፕላን እየሄዱ እያለ አውሮፕላን ምን አልታወቀም ይላሉ፣ ተከስክሶ አውሮፕላን ውስጥ ያለው ህዝብ በሙሉ ሲያልቅ ምክንያቱ ባልታወቀበት ሁኔታ እንደዚህ አይነት አደጋ ደርሶ አይልም። ወይ ደግሞ በባህር ሲሄዱ በመርከብ ሲሄዱ መርከቡን አላህ አስምጦ ሊያጠፋቸው ይችላል። ወይ በየብስ ሲሄዱ መኪና አፈር ድሜ አብልቶ ገደል ከቶ ሊያጠፋቸው ይችላል። የምናየው ይሄ ሁሉ አጃኢብ ይሄ ሁሉ ነገር ዝም ብሎ አይደለም የሚመጣው። እከሌ ያለቀ እንደዚህ ሆነ፣ ገደል ገብቶ እንደዚህ ሆነ። ሱብሃንአላህ አልዓዚም። ዝም ብሎ እኮ አይደለም አላህ ይሄን ሁሉ የሚያደርገው አላህ ባሮቹን ሊጎዳ አይደለም። እነዛ ሰዎች ነፍሳቸው ራሳቸው በሰሩት ማዕሲያ ራሳቸው በሰሩት ቅጣት ዱንያ ላይ አላህ ይሄን ወሰነባቸው። አኺራ ላይ አይታወቅም። ምናልባት ሙእሚንም ሊኖር ይችላል እዛ ውስጥ በኢማኑ አኺራ ላይ ነጃ ሊወጣ ይችላል። ዱንያ ላይ ግን አላህ የዚህ በላ ተካፋይ ያደርገዋል። በምን በሚሰራው ወንጀል ልክ ከቦታ ቦታ በሚዘዋወሩበት ጊዜ ላያጠፋቸው ይተማመናሉ እንዴ ያለ አላህ በየትኛውም መልኩ በፈለጉት መልኩ አላህ ሊያጠፋቸው ይችላል፣ ቅጣት ሊያመጣባቸው ይችላል። ፈማ ሁም ቢሙዕጂዚን እነርሱ ከአላህ የሚያቅቱ አይደሉም። አው ያእኹዘሁም አላ ተኸውፊን ቀስ በቀስ እያጎደለ ቀስ በቀስ እያጎደለ እንዳይቀጣቸውስ አይፈሩም እንዴ? ፈኢነ ረበኩም ለረኡፉ ረሒም ጌታችሁ እኮ አዛኝና መሐሪ የሆነ ጌታ ስለሆነ ነው በአብዛኛው ምን የሚያደርገው ከወንጀላችን ጋር የሚያልፈን ማለት ነው። ከወንጀላችን ጋር ላኢላሃ ኢላላህ። እንደኛ ቢሆን ኖሮ እንደኛ ስራ ቢሆን ኖሮ እንደኛ ተንኮል እንደኛ ሸር ቢሆን ኖሮ አላህ በአውሎ ንፋስ አንስቶ የሆነ ቦታ ወስዶ በወረወረን ነበር። ግን አላህ አጃኢበኛ ጌታ ነው። አዛኝ የሆነ ሩህሩህ የሆነ ጌታ ስለሆነ ወንጀል እንሰራለን ያልፈናል። ወንጀል እንሰራለን፣ ሲመሽም እንሰራለን፣ ሲነጋም እንሰራለን። አላሁ አክበር። አላህ የረሳን ይመስለናል። አላህ የማያየን ይመስለናል። አላህ وغير ذلك من الآيات እነዚህና የመሳሰሉ የቁርአን አንቀጾች አላህ በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም አወረደላቸው። ለማን? ለእነዚህ ሙሽሪኩል አረብ አደብ አድርጉ እያላቸው ነው። አላህ በየትኛውም ሁኔታ ሊያጠፋችሁ ይችላልና አትቸኩሉ። እንዴት ለቅጣት ትቸኩላላችሁ? እንዴት የአላህ ቅጣት አልመጣም ብላችሁ? ሱብሃንአላህ አልዓዚም። ከዚያ በፊት አላህ የሰራቸውን በየዘመኑ የነበሩት ነቢያቶች ተልከው ያመጹ ህዝቦች ታሪክ እየሰሙ የኑህ ህዝቦች ታሪክ አላህ እንዴት እንዳጠፋቸው፣ የሳሌህ ህዝቦች እንዴት እንዳጠፋቸው፣ የሁድ ህዝቦች አላህ እንዴት እንዳጠፋቸው፣ የሹዓይብ ህዝቦች አላህ እንዴት እንዳጠፋቸው፣ የሙሳ የፊርዓውን ህዝቦች አላህ እንዴት እንዳጠፋቸው በየዘመኑ ያለውን እየነገራቸው ነው። ይሰማሉ። አረብኛ ነው ቋንቋ፣ ቁርአን ይመጣል። ማዕዛሊክ እነሱ ምን ይላሉ? ከዚያ በፊት የነበሩት ነቢያቶች ለነቢዮቻቸው ምን ብለው ነበር? አምጣብን እስኪ የምትለው ነገር እውነት ከሆነ እያሉ ነው አላህ Subhanahu Wa Ta'ala አይናቸው እያየ የቀጣቸውና ያጠፋቸው። ከዛሊ ሙሽሪኩል አረብም ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም አምጣ የት አለ ይላል። ላ ኢላሃ ኢለላህ። ኢዘን ተው አላቸው አላህ። وكان من جملة مجادلة المشركين أنهم كانوا يطالبون بالآيات من المعجزات وخوارق العادات إنادا وتعجيزا. وكان من جملة مجادلة المشركين كمشركوች ከሚያነሱት ከነበሩት ክርክር ውስጥ أنهم كانوا يطالبون አምጡ ይሉ ነበር ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም بالآيات من المعجزات እስኪ ተአምር ካለህ አምጣ ይሏቸው ነበር ማለት ነው። وخوارق العادات ተለምዶን የተቃረኑ ነገሮች እስኪ አምጣ። በጣም ብዙ ወደፊት ኢንሻአላህ አላህ ካለን እንመጣባቸዋለን። በጣም ብዙ አላህ አሳይተዋቸዋል። ኢናደን ወተዕጂዘን ሊያምኑ ፈልገው ሳይሆን አትችልም እንደማትችል እናሳይሃለን ለማለት ነበር እነሱ የሚጠይቁት የነበረው በትዕቢት። ነገር ግን አላህ በጣም ብዙዎቹን አሳይቷቸዋል። فأنزل الله في ذلك ما بين به سنته አላህ Subhanahu Wa Ta'ala የሱን አሰራር እንዴት እንደሆነ የሚገልጽበትን በጣም ብዙ ነገር ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም አምጥቶላቸዋል፣ እንዲያዩ አድርጓቸዋል። ሙሽሪኮች የጠየቁትን ነገር ማለት ነው። ወቀጠዐ ቢሂ ሁጀተሁም ምንም አይነት መረጃና መልስ እንዳይኖራቸው አላህ አድርጓቸዋል። ወሰነሙሩ ዐላ ሸይ'ን ሚን ዛሊከ ፊል ፉሱል አልቃዲመቲ ኢንሻአላህ። ወደፊት እነዚህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሙዕጂዛዎች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘዋቸው የመጡ የነበሩ ተአምራቶችን እናያቸዋለን አለ። تلكم هي المحاولات التي واجه بها المشركون رسالة محمد صلى الله عليه وسلم ودعوته። ይሄ ነው እንግዲህ እነዛ ሙሽሪኮች የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ዳዕዋና ወደ እስልምና የሚያደርጉትን ጥሪ ለማስቆም የተንቀሳቀሱበት ሁኔታ። ወቀድ ማረሱሃ ኩለሃ ጀንበን ኢላ ጀንብን ሙንተቂሊነ ሚን ጠውሪን ኢላ ጠውሪን ወሚን ዱሪን ኢላ ዱር። ሁሉንም አይነት የሚፈልጉትን አይነት ነገር በሙሉ ምን አደረጉ? ተጠቀሙበት። ሙሽሪኩል አረብ ማለት ነው። ከአንዱ ወደ ሌላው እየተላለፉ ከአንደኛው ቀለል ከሚለው ወደ ከበድ ካለው እንደገና ተመልሶ ደግሞ ከበድ ከሚለው ወደ ቀለል ያለው የሚፈልጉትን አይነት ሁሉ ይሄንን ዳዕዋ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም የተውሂድ ወደ ተውሂድ የሚደረገውን ጥሪ ለማስቆም ያልፈነቀሉት ድንጋይ የለም፣ ያላደረጉት ነገር የለም። فمن شدة إلى لين አንዳንዴ ኃይል ይጠቀማሉ። ሽዳ ይሄ አላዋጣ ሲል እንደገና ለስለስ ይላሉ መልሰው። ومن لين إلى شدة አሁንም እንደገና ለስለስ ማለቱን ትተው ደግሞ ወደ ኃይል ይመለሳሉ። ومن جدال إلى مساومة አንዳንዴ ክርክር እንደገና ደግሞ መልሰው አይ አንተ እንደዚህ አድርግልን እኛ እንደዚህ እናድርግ፣ ሙሳወማ ማለት ይሄ ነው። ومن مساومة إلى جدال እንደገና ደግሞ ይሄኛው አላዋጣ ሲል መልሰው ደግሞ እንደገና ወደ ክርክር ይመለሳሉ። ومن هجوم إلى ترغيب አንዳንዴ በኃይል ለማፈን ያስቡና አላዋጣ ሲላቸው እንደገና ደግሞ ወደ ማታለል ይሄዳሉ። ተርጊብ የሆነ ነገር እናደርግልሃለን እንደዚህ እናደርጋለን የሚል ይሄ ተርጊብ ይባላል። ومن ترغيب إلى هجوم كذلك ይሄኛውም ቢስላቸው አሁን ወደ ኃይል ይሄዳሉ። كانوا يثورون ثم يخورون አንዳንዴ በደም ይፈልጓቸዋል ነብዩ መሐመድን ሰለላሁ ዐለይሂ ወሰለም፣ መልሶ ደግሞ መልካም የሚሰሩ ሰዎች ይሆናሉ። ጥግ የደረሰው ኃይላቸው እምቢ ሲላቸው እንደገና ደግሞ መልካም ሰሪ ሆነውም ይቀርባሉ። يجادلون ثم يجاملون ይከራከሩና መልሰው ደግሞ ሙጃመላ ያደርጋሉ። ማለት ያኒ ለማስደሰት የምትሰራው ውስጥ ሳያምንበት ማለት ነው። ውስጣቸው ሳያምንበት ግን የእሳቸውን ዳዕዋ ብቻ ለማስቆም ሲባል ልክ እንደሚቀበሉ የሆነ እንደዚህ አይነት ወሬ ያወራሉ ማለት ነው። እሳቸውን ደስ እንዲላቸው ለማድረግ። ዩናዚሉና ثم يتنازلون መጀመሪያ ከአቋም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከአቋማቸው እንዲወርዱ ይጠይቁና ይሄ ነገር ሳይሳካ ሲቀር እነርሱ በቃ እሺ እኛ ከአቋማችን እኛ እንመለሳለን ወደሚል ይሄዳሉ። يوعدون ثم يرغبون ይዝቱና ይሄኛው ዛቻው አላዋጣ ሲላቸው እንደገና ደግሞ ወደ ማታለል ይመጣሉ። አሁንም كأنهم يتقدمون ويتأخرون ልክ ወደፊት ይሄዱና እንደገና ወደ ኋላ እንደመመለስ አይነት አካሄድ ነው አካሄዳቸው ሁሉ ማለት ነው። የሙሽሪኩል አረብ ላ የቀሩ ለሁም ቀራሩን ለእነርሱ ውሳኔ አይወሰንላቸውም።
ምንም አይነት ውሳኔ ይህን ይላሉ፣ እምቢ ሲላቸው እንደገና እሱን ያጠፉታል። ወላ ዩዕጂቡሁም الفرار ወደ ኋላ መመለስም ደግሞ አያስደስታቸው፣ ፈሪ መባልም አይፈልጉም። ነገር ግን ሳይወዱ በግዳቸው ፈሪ ሆኑ። ወካነ ገረዱሁም ሚን ኩል ዛሊከ ከዚህ ሁሉ የሚፈልጉት ነገር ምንድን ነበር? ዓላማቸው ምንድን ነው ከተባለ ከፈ ዳዕወት ልእስላሚ ወለማ ሸዕፍ ልኩፍር የእስልምናን ዳዕዋ የተውሂድን ዳዕዋ ማስቆምና የተበታተነውን ኩፍር መሰብሰብ፣ ኃይሉን ማጠናከር፣ የኩፍርን ኃይል ማጠናከር፣ የእስልምናን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ዳዕዋ ምን ማድረግ ማስቆም። ይሄ ነው የዚህ ሁሉ ልፋት ዋና ዓላማ አድርጎ ሲንቀሳቀሱበት የነበረው። ላኪነሁም ባዕደ በዝል ኩል ልጅሁድ ይህን ሁሉ ዋጋ ከከፈሉ በኋላ ዓዱ ኻኢቢነ ኻሲሪን በዜሮ ተመለሱ። በዜሮ ምንም ያ ሁሉ የከፈሉት ነገር ዋጋ አላስገኘላቸው፣ ባዶ አደረጋቸው። ምኞታቸው ከንቱ ሆኖ ቀረ። ወለም የብቀ አማመሁም ኢላ ኺያሩን ዋሂድ ከፊት ለፊታቸው አንድ ምርጫ ብቻ ነው የቀራቸው። ሌላ ሁሉንም ሞክረውታል፣ ሁሉም አልተሳካም። ምንድነው ይሄ? ወሁወ አሰይፍ ሰይፍ ማንሳትና ጦርነት መግጠም ከነቢዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም። አላህ ይሄ ደግሞ በጣም ከባድ ነው። ወሰይፉ ላ የዚዱ الفرقة ኢላ ሽደተን ሰይፍ ደግሞ እንደ አማራጭ ተደርጎ የሚወሰድ ነገር አይደለም። ምክንያቱም ባለው ልዩነት ላይ ልዩነትን እንጂ ሌላ አይጨምርምና ይሄኛውን መጠቀም አልፈለጉም። ወላ ዩፍዲ ኢላ ኢላ ተናሑርን ለዐለው የስተዕሲሉ ሸእፈተሁም ወደ መለያየት ነው የሚያደርሰው። እንደውም እስከነ ስራቸው ሊያጠፋቸው ይችላል። ከስራቸው መንግሎ ሊያጠፋቸው ጭራሽ ከምድረ ገጽ እንዲጠፉም ሊያደርጋቸው ይችላል። ይሄኛውን አማራጭ ብለው ከወሰዱት በሰይፍ ፊት ለፊት ከመጡ ፈህታሩ ማዛ የፍዓሉን ምን እንደሚሰሩ አጥተው ግራ ተጋቡ እነዚህ ሰዎች። አማ አቡ ጣሊብን አቡ ጣሊብስ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አጎታቸው ለማ ዋጀሀ ሙጣለበተሁም ቢተስሊም ነቢይ ሰለላሁ ዐለይሂ ወሰለም ከእነርሱ ተልከው ሲመጡ የሙሽሪኮቹ ፍላጎት ምንድን ነበረ? ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም አስረክበን ሲሉ ኢለይሂም ሊየቅቱሉህ ሊገሏቸው መሆኑን ሲያውቅ ثم رأى ከዚያም እንደገና አየ አቡ ጣሊብ ፊ ተሐሩካቲሂም ወተሰሩፋቲሂም እንቅስቃሴያቸውና የሚያሳዩት ሁኔታ ማ ዩአኪዱ አነሁም ዩሪዱነ ቀትለሁ እነዚህ ሰዎች ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሊገሉ እንደሚፈልጉ እርግጠኛ ሲሆን مثل ما فعله أبو جهل አቡ ጃህል የሰራው አይነት ወዑቅባ እብን አቢ ሙዓይጥ ዑቅባ እብን አቢ ሙዓይጥ የተባለው ሰው የሰራው كذلك ዑመር ብን አልኸጣብ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እገላለሁ ብሎ ወጥቶ ነበር። እነዚህ ነገሮች ሁሉ ዋናው target ኡ ምንድነው? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መግደል መሆኑን ሲያይ جمع بني هاشم وبني المطلب በኒ ሃሽምና በኒ ሙጠሊብን ጠራቸው ሁሉንም ማለት ነው። አቡ ጣሊብ ودعاهم إلى القيام بحفظ النبي صلى الله عليه وسلم እኔ ብቻዬን ሳልሆን ሁላችሁም እናንተ የወንድሜን ልጅ መጠበቅ ግድ ይላችኋል። ሙሐመድን መጠበቅ ግድ ነው። እኛ እያለን ሊነኩት አይገባም፣ ሊገሉት አይገባም፣ መጠበቅ አለብን አላቸው። فأجابوه إلى ذلك كلهم مسلمهم وكافرهم ሁሉም እሺ አሉ። ካፊሮቹም ሙስሊሞቹም በኒ ሙጠሊብና በኒ ሃሽም ሁለቱም እሺ አሉ። መርሐባ ቀን ጠብቀዋለን አሉ። وتعاقدوا وتعاهدوا عليه عند الكعبة ካዕባ ጋር ሄዱ ተሰብስበው ቃል ኪዳን ተግባቡ። ሁሉም ተያይዘው እኛ እያለን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምንም ነገር ላይ ደርስም፣ ምንም አሳልፈን ላንሰጠው፣ በምንም ተአምር ልንጠብቀው ቃል ኪዳን ተግባቡ። ኢላ አቡ ለሃብን አቡ ለሃብ ሲቀር አቡ ለሃብስ ፈኢነሁ ፋረቀሁም ኧረ ዞር በሉ ከዚህ አለ እሱ። ላ ኢላሃ ኢለላህ አመለሁ አላሁ ቢማ የስተሒቅ ወካነ መዓ ቁረይሽ አቡ ለሃብስ ከማን ጋር ነበር? ከቁረይሾች ጋር ነበር። ምን ተከሰተ ከዚህ በኋላ? አልሙቃጣዐቱ አልአማ ወፈርድ አልሒሳር ማዕቀብ መጣል እና ከአገር እንዳይወጡ ሙሽሪኮች እንዳለ ተሰበሰቡና በእነዚህ በበኑ ሐሽምና በበኑ ሙጠሊብ ላይ የአቋም መግለጫ ወጡና ምን አደረጓቸው? ሙቃጣ። ዛደት ሐይረቱል ሙሽሪኪነ ኢዝ ነፈደት ቢሂሙል ሒየል ሙሽሪኮቹ ጭንቀታቸው ጨመረ።
ምኞታቸው ተስፋቸው በሙሉ ምን ሆነ? አልቋል። ووجدوا بني هاشم وبني المطلب مصممين على حفظ النبي صلى الله عليه وسلم። በኒ ሐሽምና በኒ ሙጠሊብ ደግሞ ነቢዩ ሙሐመድን صلى الله عليه وسلم ለመጠበቅ ወስነው ቆርጠው ተነስተዋል። ማንም እንዳይነካው ብሎ ማለት ነው። والقيام دونه كائنا ما كان፣ ከእሳቸው ጎን ሊቆሙ የመጣው ቢመጣ ማለት ነው። ማንም። فاجتمعوا في خيف بني كنانة ليدرسوا الموقف الراهن፣ ወሳኝ የሆነና የማይንቀሳቀስ የሆነ አቋም ሊወስዱ በኒ ኪናና ቀያቸው ላይ በበኒ ኪናና መኖሪያ አካባቢ ተሰበሰቡ። ويقضوا فيه ሊወስኑ ውሳኔ ሊያስተላልፉ። فاستشاروا ثم استشاروا حتى وصلوا إلى حل غاشم። ተመካከሩ ተመካከሩና መጨረሻ ላይ ጨካኝ የሆነና በደል የተሞላበት መፍትሄ ያገኙ በእነርሱ። ተሓለፉ عليه በዚህ ቃል ተግባቡ። وهو أنهم لا يناكحون بني هاشم وبني المطلب ላያገቧቸው፣ ልጅም ላይሰጧቸው፣ ከእነርሱም ላይወስዱ፣ ولا يبايعونهم ላይገበያዩዋቸው፣ ولا يجالسونهم ላይቀማመጧቸው፣ ولا يخالطونهم ላይደበላለቁ ከእነርሱ ጋር፣ ولا يدخلون في بيوتهم በቤታቸው ውስጥ ማንም ላይገባ፣ ولا يكلمونهم ላያነጋግሯቸው፣ ولا يقبلون منهم صلحا أبدا ከእነርሱ ጋር መስማማት የሚባል ነገር እድሜ ልካቸውን ላይቀበሉ፣ ولا تأخذهم بهم رأفة حتى يسلموا إليهم رسول الله صلى الله عليه وسلم للقتل። ምንም አይነት እዝነት የሚባል ነገር በልባቸው ላይ ላይመጣ ነቢዩ ሙሐመድን صلى الله عليه وسلم ይገደል ብለው አሳልፈው እስኪሰጡ ድረስ፣ ካልሆነስ በቃ በዚህ መልኩ ማዕቀብ የአቋም መግለጫው ተሓለፉ على هذا القرار በዚህ ተስማሙና وكتبوا بذلك صحيفة علقوها في جوف الكعبة። በዚህ ላይ ይህንን አሁን ከላይ የተዘረዘሩትን ነገሮች ተጽፈው ሁሉም ፈርመውበት ቃል ኪዳን ተግባብተው በካዕባ በውስጥ በኩል አንጠለጠሉት። وانحاز بعد ذلك وكان الذي كتبها بغيض ابن عامر ابن هشام። استغفر الله። በጊድ ራሱ አስለን የተጠላ ማለት ነው። ስሙ ራሱ የተጠላ ነው፣ ተግባሩም የተጠላ ነው። لا إله إلا الله። ይህንን ስምምነቱን የጻፈው በጊድ እብኑ አሚር ይባላል። فدعا عليه رسول الله صلى الله عليه وسلم فشلت يده። ነቢዩ መሐመድ ዱዓ አደረጉበትና እጁ ሽባ ሆነ፣ የጻፈበት እጁ። አንዳንዶቹ بعض أصابعه ይላሉ። አላህ سبحانه وتعالى ወዲያው አሳየው። وانحاز بعد ذلك بنو هاشم وبنو المطلب في شعب أبي طالب። ከዚያ በኋላ የአቡ ጣሊብ ግቢ ውስጥ ገቡ። ሁሉም በቃ እንዳለ ማለት ነው። የበኑ ሐሽምና የበኑ ሙጠሊብ ቤተሰቦች እንዳለ አንድ ቦታ ላይ ተሰበሰቡ። አቡ ጣሊብ ጋር ሄደው እዛ سواء في ذلك مسلمهم وكافرهم፣ ሙስሊሞቹም ካፊሮቹም አንድ ላይ፣ ህፃናቶች፣ ሽማግሌዎች፣ ሴቶች ሁሉም አንድ ቦታ ላይ ተሰበሰቡ። إلا أبا لهب አቡ ለሃብ ሲቀር። وقطعت عنهم الميرة والمادة ምንም ነገር ወደ እነርሱ እንዳይደርስ ታገደ። ምንም ነገር ቀለብ የሚባል ነገር ወላ ለቀለብ መስሪያ የሚጠቀሙበት ማንኛውም ነገር እንዳይደርስላቸው። ومنع التجار من مبايعتهم ነጋዴዎች ለእነሱ እንዳይሸጡ ተከለከለ። فجهد القوم حتى أكلوا أوراق الشجر በጣም ከፍተኛ የሆነ ችግር ውስጥ ገቡ፣ የዛፍ ቅጠል እስኪበሉ ድረስ። والجلود ቆዳ አርጥበው እስኪመጡ ድረስ። وواصلوا الضر والفاقة በጣም ከፍተኛ የሆነ ጉዳትና ረሃብና መከራ ስቃይ ደረሰባቸው። حتى سمعت أصوات النساء والصبيان يتضاغون جوعا የህፃናቶችና የሴቶች ድምፅ ከረሃብ የተነሳ ሩቅ ቦታ እስኪሰማ ድረስ። ولم يكن يصل إليهم شيء إلا سرا ምንም ነገር አይደርስላቸውም። እንደው ትንሽ ነገር እንኳን ከተገኘ በድብቅ ነበር ወደ እነርሱ የሚደርሰው የነበረው። فكان حكيم بن حزام ربما يحمل قمحا إلى عمته خديجة رضي الله عنها። ሐኪም ብን ሒዛም የተባለው ሰው ቀስ ብሎ በማታ ወደ ኸዲጃ ጋር ስንዴ ምናምን ይወስዳል ሳይታይ ማለት ነው። أما هم فكانوا لا يخرجون من الشعب አይወጡም ነበረ ካሉበት እነዚህ እዛ ያሉት إلا في الشهر الحرم በተከበረው ወር ካልሆነ በስተቀር። فكانوا يشترون من العير التي تأتي من الخارج አንዳንድ ቀለባቸው የሚሆንላቸው ነገር ከውጭ ከሚመጡ ነጋዴዎች ይገዙ ነበረ። إلا أن أهل مكة كانوا يزيدون عليهم في الثمن ነገር ግን የመካ ሰዎች ዋጋው በጣም ያስወድዱባቸዋል እንዳይገዙ አቅም እንዳይኖራቸው ለማድረግ ማለት حتى لا يستطيعوا الشراء መግዛት እንዳይችሉ። وكان رسول الله صلى الله عليه وسلم على رغم كل ذلك مستمرا في دعوته إلى الله ولا سيما في أيام الحج። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ሁሉ ጭንቀት በዚህ ሁሉ ጥበት ላይ ሆነው ግን ምን ያደርጋሉ? ዳዕዋ ያደርጋሉ። ሰዎችን ባገኙት አጋጣሚ በተለይ ደግሞ በሐጅ ጊዜ በተገኘው አጋጣሚ ሁሉ ሰዎችን ወደ እስልምና መጣራታቸው አላቆሙም። حينما كانت القبائل العربية تفد إلى مكة من كل صوب የአረብ ጎሳዎች ከተለያየ ሀገር ለሐጅ በሚመጡበት ጊዜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ያደርጋሉ? እየወጡ ዳዕዋ ያደርጉ ነበር፣ ወደ እስልምና ይጣሩ ነበር። ይሄ ሂሳር ወይ ደግሞ ማዕቀብ፣ ይሄ ማዕቀብ ምን ላይ ነው የደረሰው የሚለውን ኢንሻአላህ በሚቀጥለው ሳምንት አላህ ካለ እናያለን። ነክተፊ ቢሃዛ هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.